የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል።
ሰላም ተከታታዮቻችን፣ ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት ለ30 ደቂቃ በጂኤምኤም ቴሌቪዥን የምናደርገው ተከታታይ የውይይት ፕሮግራም ነው። ላለፉት 3 ሳምንታት መንፈሳዊ እድገት በሚል በተለያዩ ንዑስ ርዕሶች ጥልቅ የሆነ ውይይት ስናደርግ ቆይተናል። የመንፈሳዊ እድገት አስፈላጊዎች፣ እንቅፋቶቹን፣ ለመንፈሳዊ እድገት የሚያስፈልጉ ምንድን ናቸው የሚለውና ባለፈው በመጨረሻ መንፈሳዊ እድገትን እንዳናይ ወይም ደግሞ የመንፈሳዊ እድገት ጸሮች ምንድን ናቸው በሚል የጀመርናቸው ውይይቶች አሉ። ዛሬም እዛ ላይ በመጠኑ አተኩረን ዛሬ የመጨረሻውን ክፍል እናያለን። ከኔ ጋር ፓስተር ቴዲ፣ አሁንም ፓስተር አሌክስ እና ፓስተር ሰሌ አብረን ይህን ውይይት እናደርጋለን። ይሄ ፕሮግራም በዚህ ሰዓት በፌዝ ሚዲያ ኢትዮጵያ ፌስቡክ live፣ እንደገና በፌዝ ሚዲያ ኢትዮጵያ ዩቲዩብ live ላይ ቀጥታ መከታተል ማግኘት ትችላላችሁ። እና በዚህ አጋጣሚ በፌስቡክ ስትከታተሉ share እና like ማድረጋችሁን አትርሱ። እንደገናም ደግሞ የፌስቡክ እና የዩቲዩብ subscribe ም አድርጉ። እንደገና friend ም እንድትሆኑን እንጋብዛለን። ዛሬ የመጨረሻውን ክፍል ብዙ እንደተጠቀማችሁ እናምናለን። ባለፈው በተለይ የመንፈሳዊ እድገት ጸሮች ምንድናቸው ብለን አንዳንድ ነገሮችን አንስተናል። በጣም በጣም ወሳኝ የሆኑ ነገሮች ኃላፊነቱ የአስተማሪዎቹና የሕዝቡም እንደሆነ በስፋት በተለይ ፓስተር አሌክስ ሲያነሳ ነበረ። ሁላችንም ነክተነዋል እና የአስተማሪዎቹ ወይም ደግሞ የአምስቱ ጣምራ ስጦታዎች ብቻ አይደለም፣ ህዝቡም ኃላፊነት አለበት። ህዝቡ ለመማር ፈቃደኛ አይደለም። የቃሉን ወተት አይመኝም። እንደገና ራሳቸውን የቻሉ ይመስላሉ፣ እዚህና እዛ በትምህርት ንፋስ ይዋዥቃሉ የሚሉ ነገሮችን አንስተናል። እንደገና አስተማሪዎቹ ደግሞ ተጠንቅቀው ማስተማር እንዳለባቸው፣ ተጠንቅቀው ማነጽ እንዳለባቸው፣ ስራቸውን በሚገባ መወጣት እንዳለባቸው እና ይሄ እነዚህ ነገሮች የሌሉበት ትልቅ ጸር እንደሆነ አይተናል። ዛሬም እዛ ላይ ትንሽ ገባ ብለን እንቀጥላለን። በተለይ አንደኛ ቆሮንቶስ ምዕራፍ 3 ላይ ውጤቶቹ፣ አሁን ለምሳሌ መንፈሳዊ እድገት ጸሮች በሕይወታችን ሲኖሩ ጥቂት ውጤቶቹ፣ ጥፋቶቹ ምንድን ናቸው የሚሉት ነገሮች እንነካካና ዛሬ መጨረሻ ማጠቃለያ እናደርጋለን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 4፣ እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳዊን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅንዓትና ክርክር ወይም ደግሞ በእንግሊዝኛው division ይለዋል፣ መከፋፈል ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምና እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን ብሎ ጳውሎስ እነዚህን የቆሮንቶስ ክርስቲያኖች ልጆች መሆናቸውን እና የመንፈሳዊ እድገት ጠሮች በሕይወታችን ሲኖሩ ከዛ በኋላ address አድርጓቸዋል አለ። በጥንቃቄ መመገብ፣ ማስተማርን፣ ቅዱሳንም ደግሞ የቃሉን ወተት መመኘት እንዳለባቸው፣ ለማደግ ዝግጁ መሆን እንዳለባቸው፣ ዲሲፕሊን መሆን እንዳለባቸው ይናገራል። እና እዚህ ጋር ችግሮቹ ይታያሉ። ቅናት በቤተ ክርስቲያን ውስጥ በቅዱሳን ሕይወት ካለ ስጋዊነት ይለዋል፣ መከፋፈል ይላል፣ የገሌ ነኝ የገሌ ነኝ የሚባሉ ነገሮች ይታያሉ። እና እስቲ ይሄ መንፈሳዊ እድገት ጸሮች ካሉ መገለጫዎቹን ትንሽ እንዳስና ከዛ ደግሞ የመንፈሳዊ እድገት መገለጫ ወይም ደግሞ አንድ ሰው በመንፈሳዊ ሕይወቱ ካደገ ወይ እድገት ካለው ምንድነው በዚህ በምንድን ነው የሚገለጠው የሚለውም አብረን ብንዳስስ ደስ ይለኛል። እስቲ ፓስተር ሰሌ ካንተ ልጀምር።
Okay፣ እንግዲህ አሁን ባነበብከው አንደኛ ቆሮንቶስ ምዕራፍ 3 ላይ በግልጽ አስቀምጦታል። የምግቡንም አይነት አስቀምጦታል። ወተትና ጠንካራ ምግብ ብሏል። ከዛ ሲገልጣቸው በክርስቶስ ናቸው፣ ግን ሕፃናት ናቸው። አሁን አንዳንድ ጊዜ ሰዎች በተለያየ በእንደዚህ በምንላቸው moral value ዎች የወደቁ ሲሆኑ፣ መከፋፈል ምናምን እንደዚህ ሲገኝ ጌታ እንዳላገኙ ክርስቶስ እንደሌላቸው አድርጎ መቁጠሮች አሉ። ይሄ ስህተት ነው። ምክንያቱም መጽሐፍ ቅዱሱ ሲያስቀምጥ በክርስቶስ ሕፃናት ይለዋል፣ ስጋውያን ክርስቲያኖች ይላል። ስለዚህ ስጋውያን ክርስቲያኖች በቤተ ክርስቲያን ውስጥ አሉ እና እነዚህን ነው address የሚያደርገው። ከዛ ፍሬዎቹን ደግሞ በሚገርም ሁኔታ ይገልጸዋል። እዚህ ጋር አሁን የምንመለከተው መማር የሚያመጣው ወይም በእውቀት ማደግ የሚያመጣው ምንድነው? ሰዎች ያላቸውን ሕይወት ወደሚቀጥለው ደረጃ እግዚአብሔርን መምሰል ወደሚገልጡበት። አሁን አንድ ሰው በመንፈሳዊ ነገር አደገ ስብከት ቻለ አይደለም። በመንፈሳዊ ነገር አደገ ማለት የጸጋ ስጦታ ኖሮት የሆነ አገለገለ አይደለም። ሽባ ተረተረ ወይም ደግሞ እንደዚህ አይን አበራ የሚል አይደለም። እነዚያ የጸጋ ስጦታዎች መንግስቱን ለማገልገል እግዚአብሔር የሰጣቸው ስጦታዎች ናቸው። ይሄ ግን ከፍሬ ጋር ነው የሚገናኘው እና እንዲያውም ምንድነው አንዳንድ ጊዜ የጸጋንና ይሄ በክርስቶስ መሆንን ስንናገር ወይም ደግሞ ስናምን ስናስተምር ለእንደዚህ አይነት ነገሮች ራሱ ክፍተት የምንሰጥ ጸጋ ማባለጊያ ሁሉ የሚመስላቸው እና በእንደዚህ አይነት value እንደሌለው አድርገው የሚያስቡ ሰዎች አሉ። እና ይችን ቅድም ያነበብናት ቲቶ 2:11 ላይ ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧል ካለ በኋላ ይህ ጸጋ ይላል በኃጢአት መኖርና ዓለማዊ ምኞትን ይላል ክደን ይላል በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት፣ ይሄ ነው ብስለቱ፣ መንፈሳዊ እንድንኖር ያስተምረናል። So ጸጋውን ህግ አይደለም የሚያስተምረን። ህጋውን ምንድነው ወጥቷል አይደለ? ሮሜ 7 ላይ ሲናገር እኮ ልውውጡን ይናገራል አይደለ? ባል ከሚስቱ ጋር በጋብቻ የተሳሰረ የሚሆነው አንዳቸው በህይወት እስካሉ ነው፣ አንዱ ከሞተ። ስለዚህ አሁን እኛ ስለሞትን ህግ በእኛ ላይ value የለውም። ስንነሳ ግን አሁን nature ኣችን ለጸጋ ሆኖ ተነስተናል። አሁን በእኛ ላይ ባላችን ጸጋ ነው፣ ጸጋ ክርስቶስ ነው። ስለዚህ ከሱ ጋር ተጋብተን የምናፈራው ፍሬ እንዳለ ነው የሚናገረው። ስለዚህ ለጸጋው ቃል አሳልፌ ሰጥቻችኋለሁ ያለው ያ ቃል ምንድነው? ጸጋ ነው። Impart ያደርገናል። ከሱ ጋር አብረን ልክ ሴትና ወንድ አንድ ላይ ሆኖ ፍሬ እንደሚያፈሩ እንደዚሁ በጸጋው ፍሬዎችን እናፈራለን በመጋባት ውስጥ። ስለዚህ ከክርስቶስ ጋር ካለን ጥብቅ relationship አሁን ምንድነው ቅድም ባለፈው እንዳይ እንቅፋቶቹ ሰው ከክርስቶስ ጋር ጥብቅ relationship የለውም። ጥብቅ የሆነ የ life ቁርኝት የለውም። የሚሰበክ በሩቅ አሜን ብሎ የሚሄድ በ life ኡ በእንደዚህ አይነት ነገር የተያያዘ ነው። ከዚህ የተነሳ ፍሬ ለማፍራት ሩቅ ነው። ግን ይሄን ጸጋ ሰዎች ቢካፈሉት አብረው ቢሆኑ ይህንን አይነት ነገሮች በህይወታችን እንደሚመጣ፣ ስለዚህ ራስን መግዛት፣ እውነተኛ መንፈሳዊ ህይወት እንደዚህ ጸጋው ያስተምራል። ጸጋው አያባልግም፣ ያስተምራል፣ እንድንክድ የሚረዳ ነው ማለት ነው። ግልጽ ነው። ይህንን ነው በእኛ ህይወት ውስጥ የሚሰራው። ይሄ ግን ባልሆነ ሰዓት ምን ይመጣል የምንለውን እንግዲህ እዚህ ጋር ራስን አለመግዛት ምን ያመጣል? ስጋዊነት ሲያመጣ ስጋዊ ሰዎች ለራሳቸው የሚኖሩ ይሆናሉ። ለራሳቸው ሲኖሩ ጥቅማቸውን አስጠባቂ በቤተ ክርስቲያን ይሆናሉ። ስለዚህ የማይመቻቸውን ሰው የሚያስወግዱ፣ የሚመቻቸውን ሰው የሚያቅፉ፣ ትዕግስት የሌላቸው በቤተ ክርስቲያን ውስጥ division የሚያመጡ፣ በትምህርት ራሱ አሁን የነቢያት church የሚባል አንሰማም፣ የሐዋርያት የእንደዚህ የእንደዚህ ትምህርት የሚባል እንሰማ። ለምን ይሄ ሁሉ division ኖች ከምን የመጡ ናቸው? ህፃናት ከመሆን የመጡ ናቸው። ሐዋርያው ጳውሎስ ይሄንን ነው የሚያስቀምጠው። Division አሁን ትልልቅ ሰዎች ሆነው አንዳንድ ጊዜ የ church የ division ምክንያት ይሆናሉ። 80 ዓመት church ኖሮ የ church ግን የመበተንና የመለያየት ምክንያት ያ ሰው ይሆናል። Church ስለኖረ አይደለም ሰውየው አላደገም። ያንን ነገር bear አድርጎ እንደዚህ አይነት problem ኦች እንዳይፈጠሩ አንዳንድ ጊዜ ራስህ ተጎድተህ ሌላውን ታኖራለህ እኮ አይደለ? ቅድም እንዳልነው ማለት ነው። ስጋ መብላት የወንድሜን የሚጎዳ ከሆነ ይቅርብኝ ስጋ ልብላ እንደሚለው ማለት ነው። እንደው ሳይሰራ በሚኖርበት ሰዓት በሐዋርያነቱ መብት ኖሮት ሳይሰራ ተቀምጦ ገንዘብ እያገኘ እያገለገለ በሚኖርበት ሰዓት አንዳንዶችን ስራ ፈትነት እንዳይማሩ እየሰራሁ እያለ ሐዋርያው ጳውሎስ ያደርጋል። ብስለት ነው ይሄ። ስለዚህ ሌሎችን እንዲማሩ የምንፈልጋቸውን ነገሮች ይህንን ነገር ማድረግ። አሁን ለምሳሌ ሮሜ 14 ላይ ሲናገር ስለ ምግብ ይናገራል አይደል? አንዱ አትክልት ይበላል፣ አንዱ ስጋ ይበላል፣ አንዱ አንድን ቀን ያከብራል፣ አንዱ አንድን ቀን አያከብርም። ጌታ ተቀብሏታል፣ ምን አገባህ ነው የሚለው። ግልጽ ነው። አየህ፣ ጌታ ተቀብሎታል ያለው ሰው በሳል ስለሆነ ነው። አንዳንዱ ግን እንዲህ ስላረገ አያስፈልገንም ይላል። መለያየት በትምህርቶች በተለያየ ነገር አንድነትን በሙሉ የሚረብሽ እንዲህ አይነት ባህሪዎች ይመጣሉና ይህንን ነው የማስተውለው። ስንበስል ይሄ ሁሉ division ኖች ይቀራሉ። ስንበስል ሰውን መቀበል እንችላለን፣ በፍቅር መኖር እንችላለን። እና ይህንን ነው የምመለከተው።
በጣም powerful ነገር ነው ያነሳሁና ይሄ ስጋዊነትን በደንብ ነው የገለጽከው። ህፃንነት የምንለው ይሄ ስጋዊነት፣ ከዛ በቤተ ክርስቲያን ውስጥ የሚደረገው መታመስ፣ ይሄ ደግሞ ከአማኙ ብቻ አይደለም አገልጋዩም ጭምር ትልቅ role አለው። አንዳንድ ጊዜ አገልጋይ ስለተባለ Mature ነው ማለት አይቻልም። ሕፃን አገልጋይ ሊኖር ይችላል። አንዳንድ ሕፃን አገልጋይ ብለን የምንለው ያላደገ፣ ያልበሰለ፣ በትክክለኛው diet ያልኖረ፣ ነገር ግን ጥቂት ጸጋ ወይም ስጦታዎች ስለተገለጠበት mature ያደረገ የሚመስለዋል። እንደውም መጽሐፍ ቅዱስ እኮ በእናንተ መካከል ይሄ ኤጲስቆጶስን የሚመት መልካም ይመኛልና ምን አይነት ነው qualification? አዲስ ክርስቲያን አይሁን ይላል። ለምን? የእሱ የባሰውን ፍርድ ይቀበላል። ምክንያቱም እሱ በ leadership ቦታ ተቀምጦ ብዙዎችን የሚያስት ነው የሚሆነው። ስለዚህ maturity ከምዕመን ብስለት፣ እድገት ከምዕመን ከህዝቡ ብቻ ሳይሆን ከ leadership ም፣ ከአመራርም፣ ከ position ም ደረጃ ይጠበቃል። እንደውም ከነሱ የበለጠ ይጠበቃል። ምክንያቱም ብዙዎቹን ያስታሉ። እስቲ ፓስተር ቴዲ እዚህ ላይ የሚጨምረው ካለ።
አንዳንዴ እንደዚህ መንፈሳዊ እድገቶች፣ መንፈሳዊ ብስለቶች ሲነሱ ሰው ያው ራሱን መመርመር አለበት። Bible የሚናገር ራሳችንን ብንመረምር ይላል እኮ ባልተፈረደብን ነበር ይላል። እና መንፈሳዊ ሰው አይኑ በራሱ ላይ ነው ያለው። የጻድቅ አይኖች በራሱ ላይ ናቸው ነው የሚለው። እና ራስህን የምታይበት፣ ራስህን የምትፈትንበትና በተፈተነ ማንነት አይደለ፣ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ እንደሚል የተፈተነ ማንነት ይዘህ፣ ለነገሩ የተፈተነ ማንነት በእግዚአብሔር ዘንድ ነው።
ትጋ
በሰው ዘንድ ደግሞ የእግዚአብሔርን ቃል በትክክል የሚያስተምር፣ በትክክል የሚከፋፍል ሆነ መገኘት ነው። በእግዚአብሔር ዘንድ ግን የተፈተነ ማንነታችንን የምናቀርብበት ነው። እና መንፈሳዊነት ሁልጊዜ ራስን የምታይበት ነገር ነው። በዚህ ዙሪያ ትንሽ ብንል ደስ ይለኛል። ገላትያ 6 ምዕራፍ 1 ላይ ወንድሞች ሆይ፣ ሰው በማናቸው በደል እንኳን ቢገኝ፣ በማናቸውም በደል እንኳን ቢገኝ መንፈሳዊያን የሆናችሁ እናንተ ይላል፣ እንደዚህ ያለውን ሰው በየዋህነት መንፈስ አቅኑት ይልና አንተ ደግሞ እንዳትፈተን ራስህን ጠብቅ። አሁን ምንድነው፣ መንፈሳዊ ከሆንክ ያን ሰው ስታቀና የምታቀናበት መንፈስ ይታያል። ምክንያቱም ራስን ካልጠበቅ እሱ በዝቅተኝነት ስሜት፣ በ inferiority complex እንደምንለው በዛ ስር አለ ብለክ አንተ ደግሞ ሌላ ፈተና superior ሆነ ሌላ ችግር ራስ ላይ ትፈጥራለህ። ስታቀናው እኔ በላይ ነኝ በሚል ሳይሆን በየዋህነት መንፈስ አቅኑት ይላል። መንፈሳዊ ሰው ማለት እንግዲህ ይሄ ነው። ፓስተር ሰሌም በደንብ ተናግሮት አስቀምጦታል። መንፈሳዊ ሰው ማለት በደንብ የሚያይበት angle balanced ነው። ለሰው ጤንነት የሚያስብ ነው። ባህሪ የተሰራ ነው። ራሱን ማለት ራሱን ፈትኖ ያወጣ ነው። ማለት በብዙ ነገር ላይ ተፈትኖ ወጣ። ለዚህ ነው እኮ የጌታ ስለ ጌታ ኢየሱስ ሲናገር እንኳን እሱ በብዙ ነገር ተፈትኖ ስላለፈ ይላል፣ እንዲህ የሚፈተኑትን ይረዳቸዋል ይላል። በብዙ ነገር በፈተና በብዙ ነገር ውስጥ አልፈ የጠራ ማንነት ይዘ ጥሩ character ካለ ለሌሎች ሁሉ የምትደርስበት አለ ማለት ነው። ስለዚህ ትልቅ አንድ እንቅፋቶች ላንሳና እንደው እንደ መለኪያም እንዲሆን ምንድነው apostle፣ አንዳንዴ ሰዎች ስኬትን የሚለኩት ባገኙት ነገር፣ ስኬት ደግሞ ባገኘው አይደለም፣ በሆነ በማነህ ነው። ነገር የጀመረው ከክርስቶስ ነው። ጳውሎስ ለዚህ ነው ያልተቀበልነውስ ምን አለ ይላል።
እውነት ነው።
ተቀብለ ደግሞ ከሆነ ልክ እንዳልተቀበለ ስለምን ትመካለህ ይላል። ሁላችን ተቀብለን ከሆነ እንደውም አንድ እግዚአብሔር ሰው አንዴ እንዲህ ብሎ በጣም ደስ ይለኛል። አንድ ሰው እኔ እኮ ከጌታም በፊት ጠቢብ ነኝ፣ እኔም ከጌታ በፊት አዋቂ ነኝ ካለ አልተጠራም ማለት ነው ይላል። ምክንያቱም ብዙ ጠቢቦች ብዙ አዋቂዎች አልተጠሩም ይላል። እና በራስህ ምትኮረው አይደለም፣ እንዲህ ነኝ የምትለው አይደለም፣ በክርስቶስ የሆንከው ማንነት ነው። የተሰራ ማንነት፣ የተፈተነ ማንነት አይደለ? ተፈትኖም ደግሞ የወጣ ማንነት ካለ በሁሉ ነገር ላይ የሚፈተኑትንም ለመርዳት በየዋህነት መንፈስ እንኳን ለማቅናት ይቻላል ለማለት ነው። እና ስኬቶች እኔ አሁን የእምነት ሰው ለመሆኔ የሚታየው ጥሩ የምቾት ሁሉ ነገር ስላለኝ አይደለም። ጌታ የሚያየው ያለህን አይደለም፣ የምትኖረውን quality ነው። ያለህን ሳይሆን የምትኖረው የህይወት ጥራት፣ የህይወት ጥራት፣ አዎ፣ በ quantity ሳይሆን በ quality ነው።
በ quality፣
Quality of life ነው። Life is spiritual አይደለ? ህይወት እኮ መንፈሳዊ ናት።
እውነት ነው በጣም።
የአንድ ሰው ህይወት በገንዘቡ ብዛት አይለካም እንዳለ ጌታ፣ ባለህ ነገር እኔ ስለማቅ ይሄ ተሳካልኝ፣ እኔ እምነት ስላለኝ ይሄ ተሳካልኝ፣ እኔ የፍቅር ሰው ስለሆንኩ ይሄ ተሳካ የምትለው አይደለም። ያለህን ነገር በየዋህነት መንፈስ አሳይ ነው የተባለ። ያዕቆብም ይላል፣ እችን አንድ ልጨምራት፣ ከእናንተ ጥበበኛ፣ ያዕቆብ ምዕራፍ 3 ላይ ከእናንተ ጥበበኛና አስተዋይ ማን ነው? አያውንስ አሁን መለኪያ ያስቀመጠ፣ ከእናንተ ጥበበኛና አስተዋይ ማን ነው? በምን ነው የሚለው? በመልካም ባኗኗሩ ይላል፣ ስራውን በጥበብና በየዋህነት ያሳይ። በቃ አዎ፣ በኑሮ ያሳይ።
ያሳይ።
ጥበበኛ ነው። እሺ ነህ ከሆንክ መልካም በል፣ በመልካም አኗኗር ያሳይ ይላል። እና ጠቢብ መለኪያው በሚናገረው፣ በሚፈላሰፈው፣ በዛ አይለካም፣ በሚኖረው የህይወት ጥራት ነው። ስለዚህ ያንን ልክ የመንፈሳዊነት ልክ ካወቀ ሰው በዚህ ልክ መሄድ ይችላል። ጉዳቱ ካልን ደግሞ በዚህ ስታንዳርድ ሁሌ በተቀመጠልህ ስታንዳርድ የማትኖር ከሆነ ከጉዳት በታች ነህ። ምክንያቱም እንደው የቆምክ እንኳን ቢመስል እንዳይወድቅ ይጠንቀቅ ነው የሚለው። ምክንያቱም መቆምህ አይደለም ያንተ ዋስትና፣ የምትኖርበት የህይወት ማንነት፣ የምትኖርበት የህይወት መንገድ ጥራት ነው። መንገዱ ነው የሚፈትን፣ በማነህ ነው። ማነህ ሳይሆን በማነህ፣ በክርስቶስ ከሆንክ አይደለ አዲስ ፍጥረት ነህ እንደሚለው፣ ማነህ ሳይሆን ሰውየው በማን መሆኑ፣ በምን አይነት መንገድ ላይ። በፍጹም ልብህ በእግዚአብሔር ታመን ይላል አይደል? በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናል። በመንገድህ ሁሉ ስለ መንገድህ ሳይሆን በመንገድህ ግን እሱን እወቅ፣ እሱም ደግሞ ጎዳናን ያቀናል ይላልና እንደው ይሄ መንፈሳዊነት የምንለው ነገር ህይወትና የተፈተነ ማንነት ለእግዚአብሔር ሕሊናም ኖሮክ ለምታደርገው ነገር ሁሉ ተጠያቂነት ያለበት፣ ኃላፊነት ያለበት ሰው ሆኖ መገኘትም ስለሆነ ለማለት ነው።
በጣም powerful ነገር ነው። እንግዲህ እያየን ያለ ነው የመንፈሳዊ እድገት መለኪያ ጎን ለጎን እያነጻጸርን ያለ ነው። ደግሞ የህፃንነትን መለኪያዎች መታወቂያዎችን እያየን ነው። እና እንደው ፓስተር አሌክስ በዚህ ላይ ትቀጥላለህ። አንደኛው የመንፈሳዊ እድገት መለኪያ የፍቅር ህይወት ነው ማለት የፍቅር ህይወት በተለይ very important። ምክንያቱም ፍቅር የሁሉ መጠቅለያ ነው ማለት life ን ሁሉ የምንተረጉመው በፍቅር ነው ማለት ፍቅር የራሱን አይፈልግም። ፍቅር ለሌላው ይኖራል። ፊልጵስዩስ ላይ እንደሚናገረው ለምሳሌ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ፣ በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ ስንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ ይልና ቁጥር 5 ላይ ይሄ ነው key ው፣ በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን። አሁን conclusion ኑ እሱ ነው። የመንፈሳዊ እድገት conclusion ባለፈው ወዴት ነው የምናድገው? ወደ ክርስቶስ ፍጹም ሙላት። ስለዚህ ወደ ክርስቶስ ፍጹም ሙላት ስንሄድ የክርስቶስን ማንነት ባህሪ ወይም የእግዚአብሔርን በምድር ላይ እንገልጣለን። እግዚአብሔር act እንደሚያደርግ ምክንያቱም የእኛ ስታንዳርድ እሱ ነው። እስቲ ፓስተር አሌክስ እዚህ ላይ የምትጨምረው ካለ።
ይሄ በጣም ወሳኝ ነገር ነው። በጣም ጥሩ መስመር ነው። አሁን specially አሁን ያመጣው አንደኛው ያው በፍቅር ማደግ፣ በፍቅር ማደግ ይሄ አንደኛ ቆሮንቶስ 13 የሚያወራው ሙሉ chapter ኡ የፍቅር chapter ነው ይባላል። የፍቅር መጽሐፍ ነው ይባላል። አንደኛ ቆሮንቶስ 13 እና ልጅ ሳለው ይላል መሀል ላይ ሁሉን ያወራና ልጅ ሳለው እንደ ልጅ አስብ ነበር፣ እንደ ልጅ ቆጥር ነበር፣ ወይም በአዲሱ መደበኛ ትርጉም እንደ ልጅ አሰራ ነበር፣ እንደ ልጅም እናገር ነበር አለና አሁን ግን አለ ጎልማሳ ሆኜ የልጅነትን ጠባይ ሽሬያለሁ። አሁን መጎልመስ መሻር ነው።
እውነት ነው።
አሁን የሚያወራው ይሄን ልጅ ሳለው ሲል ስለ physical age ምናምን አይደለም የሚያወራው፣ ስለ ፍቅር ነው። በፍቅር ስለማደግና ምክንያቱም chapter ኡ ሙሉ የፍቅር chapter ነው የሚያወራው። በፍቅር ባላደግኩበት ጊዜ እንደ ልጅ ነበር የማስበው፣ እንደ ልጅ ነበር የምቆጥረው፣ እንደ ልጅ ነበር የማሰላው፣ እንደ ልጅ ነበር የምናገረው እና አሁን ግን ጎረመስኩ። ስጎለምስ ሳድግ የልጅነትን ጠባይ ሽሬያለሁ አለ።
እውነት ነው።
የልጅነት ጠባይን እየሻረ የሚሄድ ሰው አንዱ በፍቅር የማደግ፣ በፍቅር ማደግ፣ በፍቅር ምን ያህል እያደግን ነው? በፍቅር ማደግ ማለት ብዙ ነው። ብዙ ነገር ነው የሚነካው። የማይነካው ክልል የለም።
እውነት ነው።
በፍቅር አደገ ማለት አንድ ሰው በትህትና አደገ ማለት ነው።
በጣም።
በየዋህነት አደገ ማለት ነው። የዋህነት፣ ትህትናን፣ ፍቅርን ምናምን ነገር እኮ ልበሱ ይላል እኮ ቆላስይስ ላይ። እና ይሄ ልብሳችን መታወቂያችን፣ ምክንያቱም መንፈሳዊ እድገት በ character ነው የሚለካው።
እውነት ነው።
አንዱና ትልቁ ቦታው character ላይ ነው። እና አንዳንድ ሰው በእውቀት አድጎ ወይም በጥበብ አድጎ በብዙ በማንበብ ብዙ ትምህርት ቤት በመሄድ የተለያዩ ቴዎሎጂ ኮሌጆች በመሄድ ተምሮ ብዙ PhD በመያዝ ወይም ብዙ ዲግሪዎችን ብዙ ማስተርስን በመሰብሰብ ማደግ ብቻ አይደለም።
አይ
ይሄ አንዱ እድገት ነው፣ ጥሩ ነው። አሁን ይሄ ስንጀምርም ብለናል፣ በአንድ ነገር ብቻ ማደግ ሙሉ አይደለም።
ሙሉ አያደርግም።
በሁሉ ነገር ማደግ በነገር ሁሉ ተብሏል። በነገር ሁሉ ስለሆነ በአንድ የሆነ ነገር አድጓል። በእውቀት part ኡ ላይ እያደገ ነው። እውቀቱን ግን experience ካላደረገው፣ practical ካላደረገው፣ experience knowledge ይባላል እና በ experience የማይገልጥ ከሆነ፣ ሰሚ ብቻ ወይም እውቀት ሰብሳቢ ብቻ ከሆነ ምን ጥቅም አለው? ይሄ ማደግ አይደለም። ማደግ በሁሉ side ነው። በፍቅር አድጓል ወይ? በትህትና አድጓል ወይ? የዋህነትና ትዕግስትን ለብሷል ወይ? ልብሱ መታወቂያው ይሄ ነው ወይ? ልብሱ እና character ኡ ክርስቶስን ቅድም አሁን ፊልጵስዩስ 2 ከ1 እስከ 5 ሙሉ በደንብ ማየት በቃ ክርስቶስን ለመምሰል እንዴት እናድርግ፣ እንዴት በፍቅር፣ በየዋህነት፣ በህብረት፣ በአንድነት ክርስቶስን ለመምሰል ያለን character እዛ ፊልጵስዩስ 2 ከ1 እስከ 5
አዎ
በደንብ ያስቀምጣል።
በደንብ አድርጎ ይናገርና 5 ላይ ግን ቅድም ዘጋው። በቃ በክርስቶስ ኢየሱስ የነበረው ይህ ሀሳብ
ልክ ነው።
በእናንተ
በእናንተ ዘንድ ደግሞ ይሁን።
ይሁን። አዎ
ልክ ያ ሲሆን እውነተኛ መንፈሳዊ እድገት አድጓል። አንድ አማኝ አድጓል። በፍቅር ይመላለሳል። ለይቅርታ ቅርብ ነው።
ቅርብ ነው። ያ
ለትህትና ቅርብ ነው። ለየዋህነት ቅርብ ነው። በፍቅር ለመመላለስ ቅርብ ነው። ከሁሉ ጋር፣ ከትልቁ ከትንሹ ጋር በፍቅር የሚመላለስበት character ላይ build ነው።
እውነት ነው።
Character ላይ build ለማድረግ በአእምሮ መጀመሪያ መታደስ ይሄ ትልቁን ኃላፊነት ይወስዳል።
ያስፈልጋል።
በአእምሯችሁ መታደስ ተለወጡ እንጂ ይናል።
ይህን ዓለም አትምሰል።
አልማትም
አንዳንዴ በአእምሮ አለመታደስ ይህን ዓለም ያስመስላል። እንደውም አንድ ጥቅስ ብነካ አንደኛ ቆሮንቶስ 14:20 ላይ ወንድሞች ሆይ በአእምሮ ሕፃናት አትሁኑ ይላል።
ያ
ለክፋት ነገር ሕፃናት ሁኑ እንጂ በአእምሮ ግን የበሰሉ ሁኑ።
ሆኖ
በአእምሮ ይሄ ነው እድገት በቃ።
አዎ
እና በአእምሮ የበሰላችሁ ሁኑ፣ በአእምሮ ሕፃናት አትሁኑ፣ ለክፋት ነገር ግን ሕፃናት ሁኑ እያለ በአእምሮ መብሰልን፣ በአእምሮ ማደግን፣ በትክክለኛው መንፈሳዊ እውቀት ማደግን ያው መሰረታዊ truth ኡ ስለሆነ መሰረቱ ይሄ ነው።
አዎ ያ
በዚህ ያደገ ሰው ግን ወደ practical ካላመጣው ጤናማ አይሆንም ነው እንጂ በአእምሮ ያላደገ ሰው ወደ practically አንጠብቀውም። Practically experience knowledge ላይ act ሲያደርግ አይታይም። በአእምሮ መብሰል እንደውም ኤፌሶን 4 ላይ ያው የተነሳንበት ሀሳብ እሱ ስለሆነ ኤፌሶን 4:17 ላይ እንደውም ሲናገር በአእምሮ ያልበሰለ ወይም በአእምሮ ያላደገ ያልበሰለውን ሰውዬ እንዲህ ይላል፣ እንደ አሕዛብ ነው ይላል።
አዎ
እና እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ይላል።
አዎ
በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲህ እንዳትመላለሱ እላለሁ፣ በጌታ ሆኜ እመሰክራለሁ። ስለዚህ በአእምሮ ከንቱነት አትመላለሱ፣ በአእምሯችሁ ግን የበሰላችሁ ሁኑ።
ሆኖ
የመጀመሪያው ይሄ foundation ነው።
ዋ
በአእምሮ በእግዚአብሔር ቃል እውቀት የሚያድግ፣ ያው የምናድግበትን መሰረት ስለተናገረን የእግዚአብሔር ቃል እውቀት፣ የጸጋው ቃል፣ የጽድቅ ቃል፣ አዲስ ኪዳናዊ እውነቶች፣ በክርስቶስ ያገኘናቸውን እውነቶች መረዳት፣ የክርስቶስ ትምህርት የሚባለውን ይማራል ወይ? ይሄን ሲማር፣ ይሄን ሲያጠና፣ ይሄን ትምህርት ቤትም ሲማር በጤናማ በሆነ አስተምሮትና አስተማሪ ስር ቁጭ ብሎ በመማር፣ በእረኛ ስር በመገዛት፣ እረኛ ስር ቁጭ ብሎ በመማር፣ በትህትና ብዙ እውቀትን በመገንዘብና በመሰብሰብ ወደዚህኛው እድገት ሊመጣ ይችላል። እና ይሄን ካላደገ፣ በፍቅር ካላደገ፣ የነካ ትልቅ part ስለሆነች ነው። ይሄን ሲሆን በፍቅር ማደግ ይባላል። በፍቅር ማደግ በነዛ ሁሉ spiritual characters
አብሮ
መገለጥ ማለት ነው።
ማደግ ነው። እና አንድ እቺ ቆላስይስ ላይ ያለችዋን ብቻ ተናግሬ ብጨርሳት ጥሩ ነው። ቆላስይስ 3:12 ላይ እንግዲህ እንደ እግዚአብሔር ምርጦች ይላል ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ።
የዋህነት
እውነት ነው።
በቃ ልበሱ፣ በቃ ትህትናን ልበሱ አለ። በትህትና እንድንታወቅ አደረገ።
ልክ ነው።
በትዕግስት መታወቂያችን እኮ ነው።
እውነት ነው።
ልብስ ማለት መታወቂያ ነው። ቀይ ልብስ የለበሰው፣ ሰማያዊ የለበሰው ምናምን እንደሚባለው መታወቂያ እንደሆነ በትዕግስት ታወቅ፣ በፍቅር ታወቅ፣ በየዋህነት ታወቅ፣ በትህትና ታወቅ፣ በይቅርታ ታወቅ። ይሄ በጣም ይሄ ደስ እግዚአብሔር ለትሑታን እኮ አለ አንደኛ ጴጥሮስ 5 ላይ
በጣም powerful።
ያ ጸጋን ይሰጣል፣
ለትሑታን እግዚአብሔር ጸጋን ይሰጣል፣ ትዕቢተኞችን ግን resist ያደርጋል፣ ይቃወማል።
ይቃወማል። ያ
ስለዚህ ትህትናን more character ላይ focus እናድርግ ብዬ ነው። በ character ክርስትና በ character ላይ ትልቁን ቦታ ይወስዳል። ኤፌሶን 4 ከ23 ጀምሮ ሄደን ብናየው character ነው የሚያወራው።
ልክ ነው። እውነት ነው።
የ character ጉዳይ ነው የሚያወራው። በክርስቲያን ማንነት ላይ ሊታዩ የሚገቡ character ኦች በዚህ build አድርገናል ወይ? ራሳችንን አስለምደናል ወይ? Train አድርገናል ወይ? ራሳችን ለይቅርታ፣ ለትህትና፣ ለፍቅር፣ ለምህረት፣ ሰዎችን ለመስማት ጆሮአችን ሁሌ ስሙኝ ስሙኝ ነው ወይስ ለመስማት? ትህትና ከሰዎች ጋር ከሁሉ ጋር ትዕቢተኛነት ሳይኖርብን በትህትና እንታወቃለን ወይ? እግዚአብሔር ለትሑታን ነው ጸጋን የሚሰጠው።
ጸጋ የሚሰጠው እውነት ነው፣
ስለዚህ በዚህ ማደግ አለበት። የማደጉ ምልክት እነዚህ character ኦች ይታዩበታል።
እውነት ነው።
የማደጉ ምልክት ክርስቶስ እንዳደረገ ያደርጋል ነው፣ በአገልግሎትም ይሁን በህይወት።
በጣም powerful ነው። አሁን ይሄ ነው የመንፈሳዊነት ወይም ደግሞ የመንፈሳዊ እድገት መለኪያው ጠባይ ነው፣ ባህሪ ነው፣ character ብለን ያልነው ወይም ደግሞ ኤፌሶን ማነው ገላትያ 5 ላይ ያለው የመንፈስ ፍሬ ብለን የምንለው ማለት ነው። የመንፈስ ፍሬ ብለን የምንለው አሁን ፓስተር ኤክስ ያነሳኸው ቆላስይስ ምዕራፍ 3 ላይ የተዘረዘሩት ነገሮች this is powerful። እንደውም ሲጠቀልለውም በሁሉ ላይ ደግሞ የምን ቁጥር 10 ላይ በእነዚህ ሁሉ ላይ ይላል። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነው ፍቅርን ልበሱት፣ ዋናው መደረቢያው። በሌላ አነጋገር እንግዲህ ፍቅር እንትኑ ነው ማለት ነው፣
ማንጠልጠያውን ሁሉንም ይይዝበት ሁሉን የያዘ ልክ ነው።
ማንጠልጠያውን ዋናው ነገር ነውና እነዚህ ነገሮች ናቸው ማንጠልጠያዎቹና። እስቲ ፓስተር ሰሌ ትጨምራለህ፣ አንድ ቃል አንብብና ስለ ፍቅር እያነሳን ስለሆነ ፍቅር የሆነ ነገር ፍጻሜ ነው ስለሚል ነው። እግዚአብሔር ፍቅር ነው ይላል እና እግዚአብሔር መምሰል ማለት አንዱ በፍቅር ሰው በፍቅር እግዚአብሔርን ከመሰለ በሌላው ሁሉ ያው እነዚህ ሁሉ ከስር ፍቅር ነው የሚታገሰው፣ ፍቅር ነው ቸርነት የሚያደርገው አይደል እንዴ? ፍቅር ነው የማይቀናው፣ ፍቅር ነው ይቅር የሚለው እነዚህ የተዘረዘሩትን እና በተለይ አንደኛ ቆሮንቶስ 8:1 ላይ ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቅም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው ይላል። ማለት ከእውቀትም በላይ ነው ፍቅር ማለት ነው። እና እውቀት ላይ ቅድም አንተ ስላነሳህ ነው። እና እስቲ ፓስተር ሰሌ እዚህ ላይ የምጠቀልለው ነገር ካለ።
Okay፣ አሁን ባነሳኸው ላይ አንደኛ ቆሮንቶስ 8:1 ላይ ቅድምም አንስተነዋል። እውቀት ያስታበያል ፍቅር ግን ያንጻል ካለ በኋላ አውቃለሁ የሚል ሰው ይላል የኔ አዲሱ ትርጉም ማወቅ የሚገባውን ያህል ገና አላወቀም። አላዋቂ ማን ነው? ሕፃን ማን ነው? ፍቅር የማያውቅ ነው። በፍቅር የማያውቅ ነው። እንዲያውም ምንድን ነው የሚለው? እግዚአብሔርን የሚወድ ሰው ግን ይላል። እግዚአብሔርን የሚወድ የሚለው እኮ contextually ስንመለከተው እግላይ አይደለም። አጠገብ ያለው ወንድምህን ሳትወድ እግዚአብሔርን ወዳለሁ ብትል ውሸት ነው አይደለም የሚለው። እዚህ ጋር ይሄ የገባው ስለ ወንድሞች ነው፣ አጠገባችን ስላሉ ሰዎች ነው። ስለዚህ እግዚአብሔርን የሚወድ ሰው በእግዚአብሔር ዘንድ የታወቀ ነው። ማን ነው በእግዚአብሔር ዘንድ የታወቀ?
ያ
እግዚአብሔር recognized አድርጎ this man የሚለው ማን ነው? Recognized የሚያደርገው ማን ነው ካልን የሰበከ፣ ያስተማረ፣ የተነተነ፣ ያብራራ፣ PhD ያለው፣ church የከፈተ እንደዚህ አይደለም የሚለው። ምን አይነት ሰው ነው? በፍቅር የሚመላለስ ነው የሚናገረው እና በእግዚአብሔር ዘንድ ራሱ የታወቀ ነው። ስለዚህ ህፃናቶች ይታወቃሉ ወይ ብንል ህፃናቶች በልጅነት ሊታወቁ ይችላሉ፣ ግን reward የላቸውም። Reward የላቸውም። በየትኛውም ስፍራ ላይ ስንመለከት በዳኑበት እውነት ሌሎች ነገሮችን መጨመር የማይችሉ ሰዎች፣ ሁለተኛ ጴጥሮስ እግዚአብሔር ለመምሰል የሚያስፈልገንን ሰጠ ካለ በኋላ በዚህ ላይ ይሄን ጨምሩ፣ በዚህ ላይ ይሄን ጨምሩ፣ በዚህ ላይ ይሄን ጨምሩ አይደል እያለ የሚናገረው። የሚጨመሩ ነገሮችን ስንመለከታቸው character ናቸው። እነዛ character ኦች በእግዚአብሔር ዘንድ እንድንታወቅ ያደርጋል። ቅድም service ስልን ነበር። እነዚህ ባህሪዎች ሰውን ያገለግላሉ። እነዚህ ባህሪዎች ለሌላው ምን ያደርጋሉ? Benefit ይሰጣሉ። ስለዚህ በእግዚአብሔር ዘንድ መታወቅ፣ እግዚአብሔር እኛን recognize ማድረግ፣ በእኛ መታመን። አንዳንድ ጊዜ በእግዚአብሔር ታምናለህ፣ እግዚአብሔር ግን በአንተ አያምንም። እግዚአብሔር በአንተ የሚያምንብህ ገብቷል። ሌሎች ነገሮች ላይ ራሱ እንኳን ብትሄድ ልታሳፍረው ማትችል ገብቷል። አንዳንድ ጊዜ ገንዘብ እኮ መጥቶልህ ገንዘብን administer ማድረግ ራሱ እኮ character ይጠይቃል።
ልክ ነው።
ብዙ ሰዎች ወደ አንተ church ሲመጡ እነዛን ሰዎች በሚገባ ማስተዳደር ራሱ ይጠይቃል። ቅድም ቤተክርስቲያን የሚያስተዳድር ሰው አለ፣ ቤቱን የማያስተዳድር ሰው እንዴት ቤተክርስቲያን ሊያስተዳድር ይችላል ይላል።
ይጠብቃል።
So maturity ውን ይጠይቅና የአንዲት ሚስት ባል የሆነ፣ ራሱን የሚገዛ፣ ልከኛ፣ ለብዙ ወይን ጠጅ የማይጎመጅ፣ እንደገና ገንዘብ የማይወድ አይደለም የሚለው። እነዚህም በሙሉ ስንመለከታቸው ባህሪዎች ናቸው። እነዚህን የሚያደርግ ሰው ግን ምንድን ነው የሚናገር? በእግዚአብሔር ዘንድ የታወቀ ነው። የታወቀ ነው ማለት እግዚአብሔር ሌሎቹን አያውቅም አይደለም። በዚህኛው ግን የሚፈልገው ነው። እግዚአብሔር recognized የሚያደርገው ሰው እንደዛ አይነት ነው። ስለዚህ እውቀት ብዙ ይኖራል። ቅድም ፓስተር አሌክስ እንዳለ በማንበብ ይገኛል፣ ትምህርት ቤት በመግባት ይገኛል። ስለ ፍቅር አብራርተህ ልታስተምር ትችላለህ። ግን experience አድርገው ስታወጣው ነው እግዚአብሔር የሚያውቅህ። ስትናገረው ሳይሆን ስትኖረው እግዚአብሔር እውቅና ይሰጣል። ይሄንን ለመጨመር ያክል።
Praise God። ፓስተር ቴዲ የሚጨምረው ካለ?
እንደው አንድ ደቂቃ ብጨምር፣ መጽሐፍ ቅዱስ ላይ ሙሴ እንግዲህ ሙሴን የጻፈው ጸሐፊ ሙሴ ነው። ግን ሲጽፍ ስለ በጣም ከሚገርመኝ ነገር አንዱ ምን ብሏል? እንደ ሙሴ ይላል አይደል? በምድር ላይ ካሉ ሰዎች ሁሉ ይልቅ ትሁት ሰው የለም ይላል። ሙሴ ራሱ ይህን መጽሐፉ ራሱ ተአምር ነው እና እግዚአብሔር በሚያይበት አይን ራሱን ማየቱ አይደለ? አንዳንዴ እኮ ሰው እኮ ይፈራል። ይሄ ትሁት ነኝ ማለት በጣም ይፈራል። ጌታ ግን እንደዛ አላስተማረንም። ጌታ እኮ ያለው እኔ የዋህ በልቤም ትሁት ነኝ እና ከኔ ተማሩ። ትሁት ነኝ ሲል ምንም አላፈረም፣ ትሁት ስለሆነ። ስለዚህ አይ እኔማ አይደለሁም እኔማ ምናምን ማለት የለብንም። እንደውም ፊልጵስዩስ እኮ 4 ገርነታችሁ ለሰው ሁሉ ይታወቅ ነው የሚለው። ስትታወቅ እንኳን ገሩ መጣ፣ ትሁቱ መጣ፣ የፍቅር ሰው መጣ መባል አለብህ። እነዚህን እንደ መታወቂያ ነው እንጂ ሌሎች በእነዚህ ቅናት፣ ክርክር፣ እንትን ምናምን የእኛ መታወቂያዎች መለኪያም አይደሉም። ስለዚህ እነዚህ ባህሪያቶች መታወቅ እንደውም እንደው በዚህ ባስቀምጠው ደስ ይለኛል። አንድን የእግዚአብሔር ሰው የሚያስብለው ጸጋው ሳይሆን character ኡ ነው። Character የእግዚአብሔር ሰው እኮ ማለት እግዚአብሔርን የሚመስል፣ እግዚአብሔር የሚገለጥበት፣ እንደ እግዚአብሔር የሚያስብ፣ እንደ እግዚአብሔር የሚኖር ማለት ነው እንጂ እኮ ከጸጋ ጋር አይገናኝም። ግን እኛ ብዙ ጊዜ የተለመደው ጸጋን አይተው የእግዚአብሔር ሰው ነው የሚባል። ስለዚህ grace ሳይሆን character ነው፣ fruit እንጂ አይደለ ስጦታው አይደለም የሚገልጠው። እችን ለመጨመር ነው።
Thank you። እንግዲህ ሰዓታችን ስለሚገደበን እዚህ ላይ እንዘጋዋለን። በጣም ነው የማመሰግነው። ትልቅ በጣም መሰረታዊና ጠንካራ ነገር ነው ያነሳነው። Thank you፣ ሁላችሁን ማመስገን እፈልጋለሁ። እንግዲህ ተከታታዮቻችን እንደተከታተላችሁት መንፈሳዊ እድገት በሚል ለ4 ተከታታይ ሳምንት በጣም ጥልቅ የሆነ ሰፊ ሀሳብ አንስተናል። ከዚህ በላይ ልንናገረው የምንችለው ብዙ ነገሮች አሉ፣ ቅዱስ ቃሉ ይዟል። ነገር ግን ይሄ ለመዳንም ለመጠቀምም ከረዳን ብለን ይህንን አቅርበናል። እንደተጠቀማችሁ በጣም እርግጠኞች ነን። እንግዲህ በሌላ ርዕስ ይዘን ደግሞ በሚቀጥለው እንገናኛለን። እስከዛው ሻሎም።